ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ብዝት ይበልላችሁ የኔ ውዶች። እንግዲህ ከረጅም መጥፋት በኋላ ተመልሻለሁ። በ like እንኳን ደህና መጣሽ ብትሉኝ በብዙ ደስ ይለኛል። በጣም አመሰግናለሁ ቤተሰቦቼ ስለሆናችሁ። ብዙ ሰዓት የአረብ ሀገር ሴት የምትታወቀው በብዙ መሰቃየት፣ በብዙ መሸወድ፣ በብዙ መታመም፣ በብዙ መገፋት፣ በብዙ ተስፋ መቁረጥና በብዙ መጣል አለመፈለግ ነው። ብዙ ሰዓት ስሟ የሚነሳው መዳሟ በቃ መዳሞች በተለይ ምንም ጥሩ ስም የላቸውም። ሀቅ ለመናገር አንዳንድ የመዳም ቅመሞችም ንፉግ ናቸው መሰለኝ። ደግ ያደረገችላቸውን መዳም እንኳን በክፉ ነገር ሲያነሷት እንሰማለን። ኦ አሁን ደግሞ ወገብሽን ጠበቅ አድርገሽ ስለ መዳሞች ልትከራከሪ ነው እንዴ እንዳትሉኝ፣ በእውነት ለመናገር የትም ሀገር ላይ የትም ቦታ ላይ ጥሩ ሰው አለ፣ መጥፎ ሰው አለ። ይችን መዳም ሳያት ግን ኦ አምላኬ ልቤን እንዴት ደስ እንዳለኝ፣ እንዴት እንዴት ደስ እንዳለኝ፣ እንዴት እንደመረቅኳት፣ እንዴት እንደመረቅኳት። በቃ በህይወቷ ትባረክ፣ በልጆቿ። እኔ እንጃ ጥሩነት እኮ ግን ዞሮ ዞሮ ለራስ ነው። የዘሩትን ነው የሚያጭዱት አይደል የሚባለው አባባሉስ? የሰው ልጅ ቢያግ ጥሩ ነገር ለራሱ ነው፣ ለነገው ነው፣ ለልጆቹ ነው፣ ለህይወቱ ነው፣ ለመጨረሻው ነው። ማምሻዬን አሳምርልኝ ሲል ሰው በቃ እንዴት ነው ማምሻው እንዲያምርለት ይፈልጋል። አሁን ምንም አይነት ትርምስ ውስጥ እንኑር ወይም ደግሞ ምንም አይነት ድሎት ውስጥ እንኑር፣ ማምሻ ግን እርፍ ማለት እንፈልጋለን፣ መረጋጋት እንፈልጋለን። ደስ የሚል መጨረሻ እንዲኖረን፣ ደስ የሚል ማለቂያው ደስ እንዲል እንፈልጋለን። እና በቃ ማለቂያዋ ማምሻዋን መጨረሻዋን ያሳምርላት ነው ብዬ በቃ ዱዓ ያደረግኩላት ይህችን ሴት ማለት ነው። እንዳያችሁት ከሆነ የኛው ዜጋ የሆነች ኢትዮጵያዊት ቆንጅዬ ጠይም ሸበላ ልጅ ታማ ሆስፒታል ገብታ መዳሟ ስትንከባከባት በቃ I wish በቃ ለቪዲዮ ባይሆን ብዬ ተመኘው። እውነት ለመናገር አሁን ያየሁትን በሙሉ የምርም አድርጋው ከሆነ፣ የምርም እንደዛ ስትንከባከባት ከነበረ፣ ስታጎርሳት ከነበረ፣ አብራት አንድ አልጋ ላይ፣ የመኝታ አልጋ ላይ፣ በጣም እኔ እንጃ እንደው አያምጣው አይፈትነን ምናምን፣ ግን በጣም ወዳጃችሁ የሆነ ሰው፣ ባለትዳር ከሆናችሁ ወይ ሚስታችሁ ወይ ባላችሁ ወይ ደግሞ ጥሩ ግንኙነት ያላችሁ ጓደኛሞቾች ወይም እህታ፣ እንዲህ አይነት situation ላይ ብዙ ሰዓት በጣም የነፍሳችሁ ማለት በቃ ለእናንተ በህይወታችሁ በጣም ቅርብ የሆነ ሰው ነው አሁን ያደረገችላትን እያንዳንዱን act የሚያደርገው። በእውነት ነው ምላችሁ እንዴት እኔ ደስ እንዳለኝ፣ የሆነ በቃ ለእኔ እንደተደረገልኝ ነው ደስ ያለኝ፣ ለእኔ እንደሆነልኝ ሆኖ ነው ስሜቱ የተሰማኝና ሁል ጊዜ መጥፎ በጣም በመጥፎ ስም ነው የሚነሱት የመዳሞች ስም በተለይ ምንም በጥሩ ስም አይነሳም። በቃ ምግብ ከልቅ የሉም እኮ ማለት አይደለም፣ አሉ፣ መጥፎች አሉ፣ በቃ ክፉዎች አሉ፣ ጭካኔ ጥጉን ድረስ የሚያሳዩ፣ ምንም ከሰው የተፈጠሩ የማይመስሉ፣ ሰራተኞቻቸውን በፍጹም እንደ ሰው ልጅ በቃ ሰውኛ ይሰማታል፣ ሰውኛ ትታመማለች፣ ሰውኛ ስሜት አላት፣ ሰውኛ ትረበሻለች፣ ሰውኛ ሲያማት እረፍት ትፈልጋለች ብለው የማያስቡ፣ አይደለም ሰው ነፍስ ያለው እንስሳ እንኳን የሆነ አለ አይደለ አለው እኮ የሆነ ማረፍ ይፈልጋል፣ ይከፋል፣ ያዝናል። እነዛ ቀናቶች ላይ ትንሽዬ treatment ይፈልጋል። በጭራሽ በዛ ልክ እንኳን የማያዩ፣ ከሰው የማይቆጥሩ፣ ፈጽሞ ከሰው የማይቆጥሩ፣ በቃ ሰውኛ ስሜት ያለን የማይመስላቸው፣ በጣም ክፉ ልብ ያላቸው፣ መጥፎ ልብ ያላቸው፣ በቃ በጣም መጥፎ ልብ፣ በቃ እንዴት ልንገራችሁ፣ ምንም አይነት ጥሩነት ያልተሰጣቸው፣ ውስጣቸው ረሃብ ያለ ረሃብተኞች። በቃ ረሃብ ማለት የምግብ አይደለም በነገራችን ላይ፣ የስነ ምግባርም ረሃብ አለ፣ የክፋትም በቃ እኔ እንጃ የጥሩነትም ረሃብ አለ። እንዲህ አይነት ጭራቅ ባዶ ልብ ያላቸው መዳሞች አሉ። አዎ፣ በዛው ልክ ደግሞ በጣም ሰውኛ የሚረዱ፣ ንግግር ላይ ልጆቻቸው እንኳን እላፊ ሲናገሩን አፋቸውን የሚያዘጉ፣ እሷም እኮ ቤተሰብ አላት፣ እሷም እኮ ወላጆች አሏት፣ የምትናፍቀው፣ የሚያከብሯት፣ የሚያፈቅሯት፣ የሚናፍቋት፣ የሚወዷት በቃ እሷም ሰው ናት፣ ወላጆች አሏት፣ ቤተሰቦች አሏት። እዚህ ጋር ያለችው ልትሰራ ነው፣ ለነሱ ልትደክም ነው፣ ለነሱ ልትለፋ ነው፣ ለነሱ የሚበሉትን የሚጠጡትን ልታቀርብ ነው እንጂ እንስሳ አይደለችም። ሁለተኛ እንዲህ ብለህ ስትናገር እንዳልሰማ እያሉ ልጆቻቸውን አፋቸውን፣ ህጻናቶች ታውቃላችሁ፣ አንዳንድ ጊዜ የሚያደርጓቸውን ታውቃላችሁ። የእነሱ ልጆች ሰራተኞች ላይ፣ በተለይ ሰራተኞች ላይ የሚያሳዩትን act ከየት እንዳመጡት አታውቁም። አንዳንድ ጊዜ የወላጆቻቸውን ስነ ምግባርና የልጆቻቸውን ስታዩ ከየት ነው ያመጡት ሁላ እስከምትሉ ጥያቄ እስከሚፈጥርባችሁ ድረስ የሆነ ደስ የማይል act የሚያደርጉ የአረብ ልጆች አሉ። ግን በዛው ልክ ደግሞ በጣም ስነ ስርዓት የሚያስይዙ፣ ሰው ናት፣ ልታከብራት ይገባል። ስትጠይቃት እባክሽን ብለህ፣ please ብለህ፣ لو سمحتي ብለህ ልትጠይቃት ይገባል። እንደፈለክ እንዲህ የመናገር መብት የለህም ብላ ልጇን የምትናገር እናት አለች። የሆነ even እንኳን ሰራተኛ ብሎ እንኳን ሲጠራ ሁለተኛ እንዲህ ስትል እንዳልሰማክ፣ ስሟ ኤገሌ ነው፣ ኤገሊት ብለህ ጥራት። ስሟ አይደለም ያ፣ ሁላችንም እንሰራለን። ወላሂ ሲሉ ሰምቻለሁ። እኔ ሰራተኛ ሲሉ እኔም ሰራተኛ ነኝ ስራ ቦታዬ ላይ እኔም ሰራተኛ ግን ስም አለኝ፣ በስሜ እንጂ ሰራተኛ ተብዬ አልጠራም። ስለዚህ እሷም ስም አላት። እሷም ይሄ ቦታ የስራ ቦታዋ ነው። ስራ እየሰራች ነው፣ ግን ስም አላት በስራዋ እንጂ ሰራተኛ ብለህ መጥራት አትችልም የሚሉ ድንቅ ንጹህ ልብ ያላቸው፣ ሸጋ ልብ ያላቸው፣ ቆንጆ ልብ ያላቸው ድንቅ ፍጥረቶች፣ ድንቅ በቃ እኔ እንጃ ከእዝነት እንደውም በፍጹም እነሱን የማይፎካከር በቃ የሚፎካከር የለም እስክትሉ በቃ እኔ እንጃ እንደ መላክ እያየኋቸው አይደለም፣ ግን በጣም እዝነት ያለው፣ በጣም ርህራሄ ያለው፣ ሰው የሚያከብር፣ ትህትና የሞላበት ድንቅ ልብ ያላቸው መዳሞች አሉ። ግን ሁል ጊዜም ቢሆን ከጥሩ ነገር ይልቅ መጥፎ ነገር ስለሚጎላ፣ መጥፎ ነገር ላይ ሰው ትኩረት ስለሚያደርግ፣ የትኛውም ዜጋ እኮ ነው፣ በየትኛውም ዜጋ ነው፣ መጥፎ ነገሩ ላይ እናተኩራለን እንጂ መልካም ቆንጆ ስራ የሚሰሩ ደግ ልብ ያላቸው በጣም ጥሩ ጥሩ መዳሞች አሉ። አይደለም አብራችኋቸው እየሰራችሁ አይደለም፣ ሀገር ሄዳችሁ ጠቅልላችሁ ገብታችሁ እንኳን የራሳችሁን ህይወት እየኖራችሁ ቸግሮኛል ብትሉ የምትልክላችሁ፣ even ቸግሮኛል ባትሉ እንኳን አስታውሳ ለበዓል የምትልክ እንዲህ አይነት ያሉበት ቦታ ጭምር ነው ያለ ነው። ሁል ጊዜ መጥፎ ነገሩ ላይ አናተኩር። ያው በቃ በጣም ነው ደስ ያለኝ አሁን እንዲህ ሲንከባከቧት በፍቅር እንደ ቤተሰብ፣ ቤተሰብ እንዳይሰማት ኦፕራሲዮን ሆና ነው። በጣም እንደዚህ ሲንከባከቧት ሳይ እንዴት ደስ እንዳለኝ፣ እንዴት እንደመረቅኳት፣ እንዴት መልካም ነገር እንደተመኘውላት። ታድላ ምን አይነት ሰዎች ላይ ነው የጣላት? ታድላ የምር ምን አይነት ሰዎች፣ ምን አይነት መልካም ሰዎች ላይ ነው የጣላት ብዬ በጣም ነው ደስ ያለኝ። ጨርሶ ይማርሽ አላህ ሱብሓነሁ ወተዓላ፣ ጨርሶ ምሮሽ ላይሽ ምኞቴ ነው። በቃ መዳሞቼ እንዲህ አይነት መዳሞችም ይብዙልን። እናመሰግናለን።